ፍስሐ ቲዩብ እፍናቢ ቲዩብ የእናንተው subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ። የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላም ናችሁ? ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ ተመስገን፣ ደስ ይላል አለውኝ። ሰላም እንደሆናችሁ ገምታለሁ። ሰላም ትሆናላችሁ ማለት ነው። መልካም። ለስኬት የሚሆኑ ምርጥ ማለት ራስን ነፃ ማድረጊያ መንገዶችን ስንመለከት ቆይተናል ማለት ነው። ባለፈው በክፍል 1 አምስት ጉዳዮችን ተመልክተናል። በክፍል 2 እንደዚሁ አራት ጉዳዮችን ተመልክተናል። ዛሬ ደግሞ በክፍል 3 እና በመጨረሻው ክፍል ይዤላችሁ የቀረብኩት እንደዚሁ ራስን ነፃ የምናደርግበትና ለስኬት የሚሆኑ ባህሪያትን መላበስ የምንችልባቸውን፣ ራሳችን በደንብ ነፃ የምናደርግባቸውን፣ ተግብረን ውጤታማ የምንሆንባቸውን የተጠኑ ሳይንሳዊ የሆኑ መንገዶችን ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ ይህንን ቪዲዮ subscribe ያድርጉት፣ like ያድርጉ፣ comment ያስቀምጡ ከወደዱት፣ እንደዚሁም ለሌሎች share ያድርጉ ማለት ነው። መልካም። ለዛሬ እንግዲህ የምንመለከተው የስኬት ባህሪያትን በመላበስ ስኬታማ የምንሆንባቸውን መንገድ በክፍል 3 ይዤላችሁ መጥቻለሁ ማለት ነው። ይህንን ቪዲዮ እስከ መጨረሻ ይከታተሉት። በመሀል መልካም የሆነ፣ ጥሩ የሆነ፣ ቀና የሆነ፣ ውብ የሆነ ተግብረነው ስኬታማ የምንሆንበት ነገር ነግራችኋለሁ ማለት ነው። እስከ ቪዲዮ መጨረሻ አብረውን ይቆዩ ማለት ነው። መልካም። ከራስ ጋር ጊዜ ሊኖርህ ይገባል ማለት ነው። ስለዚህ አንደኛ ይህንን ነገር ራሳችንን ህይወታችንን ለመቀየር በሁሉም የህይወት ክፍሎቻችን ውስጥ ስኬታማ ለመሆንና የስኬትን ባህሪያት ተላብሰን ህይወታችን ለመቀየር የምንችልበት ሳይንሳዊ የሆኑ ዘዴዎችን መቀመርና ጥበብን ተላብሰን መተግበር ይጠበቅብናል ማለት ነው። ስለዚህ እነዚህን ተላብሰን ለመጠቀም ወስነን በትክክል ስንተገብር ስኬታማ የምንሆንበትን ጥበብ ከተላበስን፣ ከሰራን፣ ከተገበርን ውጤታማ እንሆናለን ማለት ነው። ስለዚህ ከራስ ጋር ጊዜ ይኑርህ። ከራስ ጋር ጊዜ ሊኖር ይገባል። ራስህን የምትመለከትበት፣ ውስጥ ያለው እምቅ አቅምህን የምታወጣበት፣ ራስን የምትፈትሽበት ከራስ ጋር ጊዜ ሊኖርህ ይገባል። ከራስ ጋር የመነጋገር ልምድ ሊኖር ይገባል። የማሰላሰል ልምድ ሊኖር ይገባል። አንተ ከራስ ጋር በጥሞና ልትነጋገርና ከውስጥ ያለውን እምቅ አቅም ልታወጣ ይገባል ነው። እንደዚህ እንደ ጣት አሻራ የተለየ ማንነትህ አንተ ጋር ያለው ሌላ ሰው ጋር የሌለ ለዚህ ምድር የምታበረክተው ምርጥ ነገር መኖሩን ታውቃለህ። ምርጥ ነገር መኖሩን ታውቂያለሽ። ምርጥ ነገር ያለ መሆናችን ታውቃላችሁ። ስለዚህ ይህንን ነገር እምቅ አቅም ያለን በህይወታችን ውስጥ ተግብረን ስኬታማ የምንሆንበት መክሊታችን ነው። ስለዚህ ከራስ ጋር ጊዜ ይኑርህ። ለተደረገልህ ነገር፣ ለተዋለልህ ውለታ፣ ለተሰጠህ ነገር በሙሉ ፈጣሪን ማመስገን መቻል አለብህ። የጥሞና ጊዜ ከራስ ጋር ይኑርህ። የጥሞና ጊዜ ኖሮህ ራስን የምትመለከትበት፣ ከራስ ጋር የምትነጋገርበት፣ በውስጥህ የሚንሾካሾኩ ድምፆችን የምታስታግስበት፣ ህይወትን የምትቀይርበት፣ እምቅ አቅምህን የምትረዳበት ከራስ ጋር ጊዜ ይኑርህ። ከራስ ጋር ስብሰባ አድርግ። ከራስ ጋር ተነጋገር። ከራስ ጋር ጊዜ ውሰድ። ጊዜ ወስደህ ስትሰራ ህይወትን ትለውጣለህ ማለት ነው። ስለዚህ ራስህን ነፃ የምታደርግበት አንደኛው ለራስህ ጊዜ መስጠትና ከራስህ ጋር ጊዜ ኖሮህ ራስህን በጥሞና የምትመለከትበት መንገድ አንደኛው ነው። ሁለተኛው በደስታ የተሞላህ ሁን። በደስታ የተሞላ ስትሆን ራስን ነፃ ታደርጋለህ ማለት ነው። ራስን ነፃ ለማድረግ በደስታ የተሞላ ሁልጊዜ ደስተኛ ልትሆን ይገባል። ምክንያቱም ህይወት ውጣና ውረድ ሊኖራት ይችላል። ከፍታና ዝቅታ ሊኖረው ይችላል። አንዴ ደስታ ውስጥ ልትሆን ትችላለህ፣ አንዴ ደግሞ መከፋት ውስጥ ልትሆን ትችላለህ። ነገር ግን ስኬታማ መሆን ከፈለግ ህይወትህን ሁልጊዜ በደስታ ውስጥ ምንም ይከሰት፣ ምንም ይሁን፣ ምንም ይተግበር፣ ምንም ነገር ይፈጠር፣ አንተ በደስታ ውስጥ ልትሆን ይገባል። ደስተኛ ልትሆን ይገባል። ደስተኛ ስትሆን ራስን ነፃ ታደርጋለህ ማለት ነው። ሌላው ውስጣዊ ሰላም ይኑርህ። ውስጣዊ ሰላም ሲኖርህ ሰላምን በደንብ ስትላበስ፣ ውስጣዊ ሰላም፣ ውስጣዊ መረጋጋት፣ ውስጣዊ የሆነ ነገር ሲኖርህ ውጫዊ ነገሩን ማየት ትችላለህ ማለት ነው። ሌላው የመንፈስ እርካታ፣ በአራተኛ ምን ሊኖር ይገባል? የመንፈስ እርካታ በምታደርገው ነገር፣ በምትሰራው ስራ፣ በምትፈጽመው ነገር፣ በሁሉም የህይወት ክፍሎች ውስጥ የመንፈስ እርካታ ሊኖር ይገባል። የመንፈስ እርካታ ሲኖርህ ህይወትህን በደንብ በምስጋና መኖር ትችላለህ። በጸሎት ውስጥ ትሆናለህ። ከፈጣሪ ጋር connect ታደርጋለህ። ለሰዎች በጎ አሳቢ ትሆናለህ። መንገድህን በደንብ ትረዳለህ። ህይወትን ለመቀየር ትሰራለህ ማለት ነው። ስለዚህ ሁልጊዜ የመንፈስ እርካታ ሊኖር ይገባል ማለት ነው። ሁልጊዜ በነገሮች በሙሉ ሀሴትን ማድረግ አለብን። ምክንያቱም እዚህ ምድር ውስጥ ኖረህ የምታልፈው አንድ ጊዜ ነው። የሚደገም ምድር የለም። ለአንተ ተደግሞ እድል አይሰጥም። አንዴ እድል ተሰጥቷል፣ እድል ተሰጥቶሻል፣ እድል ተሰጥቶኛል። ስለዚህ መኖር የምንችለው፣ ሀሴት ማድረግ የምንችለው አንድ ጊዜ ነው። ስለዚህ ልንደሰት፣ እያንዳንዱ ጉዟችን ውስጥ ልንደሰትና ህይወታችንን ልናጣጥም ይገባል። አጣጥመን ህይወታችንን አስማምተን ስኬታማ የምንሆንበትን መንገድ መንደፍ መቻል አለብን ማለት ነው። ሌላው ስሜታዊ መሆን ሳይሆን ስሜትህን በደንብ ተረድተህ ለስሜትህ የሚስማማ ልምድ ገንብተህ ህይወትን የምትቀይርበትን ነገር በደንብ መላበስ መቻል አለብን ማለት ነው። ጥሩ መዋደድ ከሰው ጋር ሊኖርህ ይገባል። ከሰዎች ጋር communication ህ በጣም ቆንጆ ሊሆን ይገባል። ስለዚህ በአምስተኛ ደረጃ የምናየው communication ህ በጣም ለስኬት የሚሆን፣ ቢዝነስ ሊያሰራህ የሚችል፣ በአንተ በምትፈልገው የህይወት ዘርፍ ውስጥ communication ህ በጣም ጥሩ ሊሆን ይገባል ማለት ነው። ስለዚህ ጉጉትና መሻትህን በትክክል አንተ ተግብረህ ስኬታማ ለመሆን የምትችልበት የመጀመሪያው ከራስ ጋር ጊዜ ሲኖር ነው። ሁለተኛ በደስታ የተሞላ ስትሆን ነው። ሶስተኛ ውስጣዊ ሰላም የተረጋጋ ስትሆን ነው። አራተኛ የመንፈስ እርካታን ስትላበስና መንፈሳዊ እርካታን በደንብ ተላብሰህ በሁሉም የህይወት ክፍሎች ውስጥ ስትሰራ ነው። አምስተኛ እንደዚሁ ምንድን ነው? ስሜትን በደስታ ተላብሰህ ከሰዎች ጋር ያለህን communication ስታስተካክል ነው። የግንኙነት ሁኔታ ሲስተካከል ስኬታማ መሆንና ራስን ነፃ የምታደርግበትን መንገድ ትላበሳለህ ማለት ነው። ስለዚህ ይህን ሁሉ ሊፈታልህ የሚችለው ነገር ምንድን ነው? የመጀመሪያው ነገር ምንድን ነው? ትልቁ ነገር ከራስህ ጋር ጊዜ ኖሮህ፣ በደስታ ውስጥ ተሞልተህ፣ ውስጣዊ ሰላም ኖሮ፣ መረጋጋት ኖሮ፣ የመንፈስ እርካታ ኖሮ፣ አንተ ሀሴት አድርገህ ስሜታዊ ደስታን ተላብሰህ፣ እነዚህም በሙሉ ከተላበስክ እነዚህም ሁሉ ጉጉትን መሻትህን በትክክል ሊያደርግልህ የሚችለው ምንድን ነው? የገንዘብ አያያዝ ነው። የገንዘብ አያያዝ፣ የገንዘብ አጠቃቀም ዘዴህ ህይወትን ሊያሻግር ይችላል። ትንሽ የሚባል ነገር የለም። ከትንሽ ጀምረህ ወደ ትልቅ ለመሄድ የገንዘብ አያያዝ ራሱ የተስተካከለ ሊሆን ይገባል። ለምታወጣው ገንዘብ፣ ለምታደርገው ነገር ገንዘብ ምንም ቢሆን እኛ ልንገለገልበት የሰራነው ነገር ቢሆንም ገንዘብን የምታገኝበትን መንገድ አውቀህ ገንዘብን የምታገኝበትን መንገድ ማስፋትና ገንዘብህን ደግሞ ጥሩ ነገር ላይ invest ልታደርግ ይገባል። Real estate ልትገዛ ትችላለህ፣ አክሲዮን ልትገዛ ትችላለህ። ለአንተ reward ሊያመጣልህ የሚችለው ራስህ ላይ invest አድርገህ ደግሞ የተለያዩ ነገሮችን ለህይወትህ አንተ ራስህ ላይ ልትሰራ ይገባል ነው። ራስህ ላይ ስትሰራ ስለ ገንዘብ ያለህ አረዳድ ትክክለኛ ሊሆን ይገባል ማለት ነው። ስለዚህ ገንዘብ ከምንም በላይ በህይወትህ ውስጥ አስፈላጊ ነገር ነው። አስፈላጊ ነገር፣ ሁሉን ነገር ሊፈታልህ የሚችለው ገንዘብ ነው። ስለ ገንዘብ ያለህ አረዳድ ከፍ ሊል ይገባል። ዝም ብለህ በሆነ ባልሆነው ገንዘብን ልታባክን አይገባም። ነገ reward ሊያመጣልህ የሚችል ነገር ላይ ገንዘብን invest ማድረግ መለማመድ መቻል አለብህ ማለት ነው። ሌላው ትልቁ ነገር እዚህ ውስጥ ነፃ ሊያደርግህ የሚችለው በስድስተኛ ደረጃ የምናየው እውቀት ነው። እውቀት ነፃ ሊያወጣህ የሚችለው እውቀት ነው። ስለዚህ ራስን ነፃ የምታደርግበት ስታቅ ነው። ካላወቅክ፣ ስለሆነ ነገር ክህሎት ከሌለህ አንተ ራስን ነፃ ማውጣት አትችልም ማለት። ስለዚህ ራስን ነፃ የምታወጣበት እውቀት ነው። እንግዲህ የምትወዳቸው ሰዎች፣ የሚወዱህ ሰዎች፣ የምትወዳት ምድር፣ የምትወዳቸው ቤተሰቦች፣ የምትወዳቸው ልጆች፣ የምትወዳቸው እናትህ፣ አባትህ፣ እህትህ፣ ወንድሞችህ ሁሉ ነገሮችን በሙሉ ልትፈታላቸው የምትችለው በገንዘብ ነው። ለገንዘብ ያለህ አረዳድ ከፍ ሊል ይገባል ማለት ነው። ስለዚህ ገንዘብን አምልከው ሳይሆን ገንዘብ መጠቀሚያ ቁስ ነው፣ ሊከተልህ የሚችል ነው። ነገር ግን ገንዘብ የምታገኝበትንና ገንዘብ የምታባዛበትን መንገድ መምረጥ ይጠበቅብሃል ማለት። ህይወትህን አንተ ቃኝተህ ስትሰራ፣ ስኬታማ ለመሆን በደንብ ጥሩ አድርገህ ስትሰራ ህይወትን ትለውጣለህ ማለት። ህይወትን ለመለወጥ ታዲያ አንተ መወሰን ይጠበቅብሃል ማለት ነው። ስለዚህ ከራስ ጋር ጊዜ ይኑርህ፣ ከራስ ጋር የምታወራበት ጊዜ ይኑርህ ማለት ነው። ከራስ ጋር ሁን አንደኛው ነው። ሁለተኛው በደስታ ተሞላ። ሶስተኛው ውስጣዊ ሰላም ይኑርህ። አራተኛው የመንፈስ እርጋታን ተላበስ። አምስተኛው ሀሴትን ተላብሰ ሀሴት ይኑርህ፣ ደስተኛ ሁን፣ ጥሩ መዋደድ ይኑርህ። በስድስተኛው ገንዘብን በአግባቡ ተጠቀም፣ communication ን በአግባቡ አድርግ፣ ህይወትን ለመቀየር ወስን። ህይወትን ስትወስን ብዙ ደረጃ ላይ ትደርሳለህ። ለእያንዳንዷ ነገር የምትሰጣት፣ ለትንሿ ነገር የምትሰጣት ትኩረት ትልቅ እየሆነች ትሄዳለች። ስለዚህ ከትንሽ ጀምረህ ወደ ትልቅ የማደግ እቅድ ይኑርህ። ከትልቅም ጀምረህ ከሆነ ማደግ የምፈልገው ትችላለህ። ነገር ግን ከትንሽ ጀምረህ ወደ ትልቁ እያደግክ እያደግክ በትንሹ ልምዶችን እያስተካከልክ ህይወትን የምትቀይርበትን ነገር መላበስ መቻል አለብህ ማለት ነው። ስለዚህ ለመላበስ ጊዜው አሁን ነው። አሁን ጠንክረህ በርትተህ ስራ። እንደዚህ እንደ ጣት አሻራ የተለየ ማንነትህን ለዚህ ምድር ለማበርከት፣ እንደዚህ እንደ ጣት አሻራሽ የተለየ ማንነትሽን ለዚህ ምድር ለማበርከት፣ እንደዚህ እንደ ጣት አሻራችን የተለየ ማንነታችን ለዚህ ምድር ለማበርከት ከአሁን ጀምረን እንስራ፣ እንቀጥል፣ እንተግብር፣ እንወስን። ራሳችን ላይ በደንብ እንስራ፣ ትኩረት እናድርግ። ትኩረታችን መለወጥ ላይ፣ ስኬት ላይ ይሁን። ትኩረታችን ስኬታማ ሰዎች ስኬትን ያገኙበትን መንገድ አጥንተን ለራሳችን ህይወት እንተግብረው። ተግብረን እንስራ። ተግብረን ከሰራን ህይወታችን እንለውጣለን። ህይወታችን ለመለወጥ ታዲያ እኛ በደንብ ወስነን ከሰራን ህይወታችን በደንብ ማሻሻል፣ ውጤታማ መሆን እንችላለን ማለት ነው። ስለዚህ ትኩረታችን ድርጊታችን ላይ፣ ድርጊታችን ውጤታችን ላይ፣ ውጤታችን ስኬታችን ላይ እንዲሆን ራሳችን ላይ በደንብ ጠንክረን እንስራ። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ። Like ማድረግ፣ subscribe ማድረግ፣ ከወደዱ comment ማስቀመጥ አይርሱ። ለሌሎች share ያድርጉ። ሰላም ሁኑልኝ። መልካም ጊዜ ይሁንላችሁ። ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት። ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።